ወትባርክ አክሊለ ዓመተ ምሕረትከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትገኙ ኦርቶዶክሳውያንና የኢትዮጵያ ሕዝበ ክርስቲያን በሙሉ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ እያልን፣ የኢትዮጵያ የዘመን አቆጣጠር መጽሐፍ ቅዱሳዊ መነሻነት ያለው፣ በነቢያቱ ትንቢት ሲነገርለት ሲቀመር የቆየና ኋላም ደግሞ በቅዱሳን ሊቃውንት በነ ቅዱስ ዲሜጥሮስ በነ አቡሻህር እነዚህ በመሳሰሉት ሊቃውንት ተቀምሮ ተስተካክሎ የተገኘ ስለሆነ እውነተኛነት ያለው መሆኑን መጽሐፍ ቅዱስ ያረጋግጥልናል። ጊዜ ያው የጊዜ ባለቤት እግዚአብሔር ነው። መጀመሪያ ላይ ዓለምን ሲፈጥር ሰከንድ፣ ሰዓት በሚለው ወይም ደግሞ በቤተ ክርስቲያኑ አቆጣጠር እነ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ፣ ዕለት እያለ ይሄዳል። ይህንን የቀመረው የጀመረው አምላካችን እግዚአብሔር ሰማይና ምድርን በፈጠረበት ሰዓት ኦሪት ዘፍጥረት ምዕራፍ 1 ጀምሮ ስንመለከት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ 1 ሰዓት፣ 2 ሰዓት፣ አንድ ቀን፣ 2 ቀን እያለ አሳይቶናል ማለት ነው። ከዚያ ሳምንት ሲሞላ፣ 7 ቀን ሲሞላ 7 ዕለታት ወይንም አንድ ሱባኤ እየተባለ ይቆጠራል። ከዚያ ወር 30 ቀን ሲሆን አንድ ወር፣ 365 ወይንም በጨረቃ 354 ቀን ሲሆን ደግሞ አንድ ዓመት፣ 19 ዓመት ሲሆን አውደ አበቅቴ፣ አውደ ማህተም፣ አውደ ቀመር እያለ ኢዮቤልዩ እያለ የቀጠለና እስካሁን ሲቆጠር የነበረ ነው። በዘመናዊ ማስላት ይቻላል። ያው ዘመናዊ ስንል ከየትም የመጣ አይደለም። የዘመንን ቁጥር በተመለከተ በተለይ መነሻችን መጽሐፈ ሄኖክ ነው። ሰው እንደ ፍላጎቱ ወይም እንደ ሀሳቡ እንደሚመቸው በዚያም በዚያም ይቁጠረው እንጂ ያው መጨረሻው አንድ ነው። የዘመናቱ ባለቤት የጊዜ ባለቤት እግዚአብሔር ነው። እናም እነዚህ መስፈሪያዎች አሉት። በእነዚህ መስፈሪያዎች ተቆጥሮ ነው ዘመኑ የሚገኘው ማለት ነው። አራቱ ወንጌላውያን እንግዲህ ከስራቸው ጋራ ነው ማነጻጸር የሚቻለው። አራቱ ነፋሳተ ምሕረት፣ ስምንት ነፋሳተ መዓት የሚባሉ አሉ። ስምንቱ ነፋሳተ መዓት በነፈሱ ጊዜ በምድር ላይ ተምች፣ ሐሩር፣ ድርቅ፣ ዋግ እነዚህ የመሳሰሉ ነገሮች ይነፍሳሉ፣ ይፈጠራሉ። አራቱ ነፋሳተ ምሕረት በነፈሱ ጊዜ ደግሞ በዚህ ምድር ላይ ጠል፣ ልምላሜ፣ ረድኤት፣ በረከት ይታዘዛሉ። እና ከዚያው ጋር ተያይዞ እነዚህ አራቱ ወንጌላውያን ያስተማሩትን ትምህርት ውድቅ የሚያደርጉ የሚያበላሹ ስምንት ቤተ አይሁድ የሚባሉ አሉ። የነዚያ የነፋሳቱ የስምንቱ ነፋሳት በአራቱ ነፋሳተ ምሕረት ተገትቶ እንደሚኖር ሁሉ የስምንቱ ቤተ አይሁድ አስተምህሮም በአራቱ ወንጌላውያን ተገትቶ ተወስኖ ይኖራል ማለት ነው። እና እነዚህ አራቱ ወንጌላውያን አራት ወንጌል ጽፈዋል። ወንጌሉ ስንመለከት፣ አራቱም ወንጌላት ስንመለከታቸው ከብሉያቱም ያለውን ትንቢት ፍጻሜ ናቸው። ለሐዲስ ኪዳን ሊቃውንትም መነሻ ናቸው እና መነሻ ማዕከል ናቸው። ስለዚህ ወንጌላውያኑ ያስተማሩት ትምህርት የአራቱ ወንጌላውያን ትምህርት የጌታ ትምህርት ቢሆንም ዓለምን ዞረው ያስተማሩት ሐዋርያት ናቸውና የአራቱ ወንጌላውያን ትምህርት ለዓለም ሁሉ ሕይወት መድኃኒት እንደሆነ እነዚህም አራቱ ወንጌላውያን ዓመታቱን በሙሉ ይካፈሉታል። ዘመኑን ተካፍለው ይመግባሉ። መጋቢነት አላቸው። እግዚአብሔር ያው እሱ ባወቀ ስልጣን ሰጥቷቸው ይመግባሉ ማለት ነው። እና አራቱን ዓመት አንዳንድ ዓመት እንዲደርሳቸው ተደርጓል። ከዚያም ደግሞ አንዱን ቀን 24ቱን ሰዓት፣ አንዱን ዕለት 24ቱን ሰዓት ከአራት ይካፈሉታል። ማቴዎስ ከ12 ሰዓት ጀምሮ እስከ 6 ሰዓት ይመግባል። ማርቆስ ከ6 ሰዓት እስከ ነግ ድረስ ይመግባል። ሉቃስ ከነግ እስከ 6 ሰዓት፣ ዮሐንስ ከ6 ሰዓት እስከ 12 ሰዓት፣ እንደዚህ 24ቱን ሰዓት አራቱ ወንጌላውያን ተከፋፍለው ይመግባሉ ማለት ነው። እና ዓለም የጸናው በእነሱ አስተምህሮ ስለሆነ ሊቃውንቱም እንግዲህ የተለያየ ሚስጥር ይኖረዋል። ግን ባጭሩ አራቱ ወንጌላውያን አራቱን ዓመት ተከፋፍለው እንዲመግቡ እግዚአብሔር ፈቅዶላቸው በዚህ ተወስኗል ማለት ነው። የ2017 አቀማመሩ መቀመሪያው መስፈርቱ ምኑ አንድ ተመሳሳይ ነው። የ12 መቀመሪያዎች አሉ ይላሉ ሊቃውንት። በብዛት ግን የሚታወቁት ሶስቱ ናቸው። አውደ አበቅቴ፣ አውደ ማህተም፣ አውደ ቀመር ወይንም ንዑስ ቀመር። በእነዚህ ነው እንግዲህ ዓመታቱን፣ በዓላቱን፣ አጽዋማቱን የምናወጣው። የ2017ም ያው እንግዲህ በየዓመቱ እንትኑ ይወጣል ይወርዳል፣ እያረገና እየወርድ አለው። 19 ዓመት ቆይቶ አንድ ንዑስ ቀመር ይሞላል። እነዚህ በዚህ እየተመላለሰ ነው የሚቆጠረው። በዚህኛውም በ2017 ዓመተ ምህረት እንግዲህ ያው 7517 ይካፈላል ወይንም ደግሞ በንዑስ ቀመር ይቀመርና መጨረሻ ላይ ይወጣል፣ ተረፈ ዘመን ይወጣል። አሁን 2017 የወጣው 12 ተረፈ ዘመን ነው። አንዱ ለዘመን ይታትታል፣ ይሰጣል ማለት ነው። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ተብሎ ለመጪው ዘመን፣ አሁን ላለው ዘመን አንዱ ሲሰጥ 11 ይቀራል። ይሄ 11 የአበቅቴና የመጥቅ ማውጫ ነው። አበቅቴን ለማግኘት 11ን በ11 ተባዝቶ አበቅቴ ይገኛል። አበቅቴ ከዕለታት ተውሳክና ከሰርቀ ዕለት ከዕለት ጋራ የሌሊት ማውጫ ነው። ከዚያ ደግሞ መጥቅን ለማግኘት በ19 ይባዛል። በ30 ተገድፎ ያው ትርፉ መጥቅ ይሆናል ማለት ነው። ስለዚህ 2017 በዓለ መጥቅ መስከረም 29 ነው የሆነው። መስከረም 29 ቀን ደግሞ ረቡዕ ቀን ነው የሚውለው። የሮብ ተውሳክ 4 ነው። 4ና 29 ሲደመር 33 ነው የሚሆነው። 30ውን ስንገድፈው 3 ይቀራል። መባጃ ሐመር 3 ነው ማለት ነው። ስለዚህ ይቺ መባጃ ሐመር ደግሞ ነነዌ ተውሳክ የላትም፣ ነነዌን የምታስገኝ ናት። ስለዚህ ነነዌ የካቲት 3 ቀን ይሆናል ማለት ነው። እዚህ ጋር አንድ አዋጅ አለ። ከመስከረም ከ15 በላይ ያለ መጥቅ በመስከረም፣ ከ15 በታች ያለ መጥቅ በመስከረም ነበር የሚውለው። ዘንድሮ ግን በመስከረም ላይ ውሎ ከዕለታት ተውሳክ ጋር ተደምሮ 30 መቶ ከ30 ስለተረፈ የግድ ነነዌን የካቲት ላይ ነው የምንፈልገው ማለት ነው። ስለዚህ የካቲት 3 ቀን ነነዌ ትሆናለች። ሌላውን አጽዋማትና በዓላት ደግሞ ከዚህ ጀምሮ ያሉትን እስከ ጾመ ድህነት ያሉትን ተውሳካቸውን እዚህ ነነዌ ወይንም መባጃ ሐመሩ ላይ እየደመርን በየአርግና በየወርድ እየተለካ ይወጣል ማለት ነው። አጽዋማትና በዓላቱን ያው ቅድም ጀመር እንዳደረግነው ይኸውን የአብይ ጾም ተውሳክ 14 ነው። 14ና 3ን ስንደምራቸው 17 ነው የሚሆነው። በዚህ ወር የካቲት 17 ቀን አብይ ጾም እንጀምራለን ማለት ነው። የደብረ ዘይት ተውሳክ 11 ነው። 11 እና 3ን ስንደምራቸው 14 ይሆናሉ። ስለዚህ አሁን መጋቢት ውስጥ ነው የምንፈልገው። መጋቢት 14 ቀን ደብረ ዘይት ይሆናል ማለት ነው። የሆሳዕና ተውሳክ 2 ነው። 2 እና 3 5 ናቸው። ሚያዝያ 5 ቀን ሆሳዕናን እናደርጋለን ማለት ነው። የስቅለት ተውሳክ 7፣ 7 እና 3 ስንደምራቸው 10 ይሆናል።
ሚያዝያ 10 ቀን ስቅለት ይሆናል ማለት ነው። የትንሣኤ ተውሳክ 9፣ 9 እና 3 12፣ ሚያዝያ 12 ቀን በዓለ ትንሣኤ ይሆናል ማለት ነው። የርክበ ካህናት ተውሳክ 3 ነው። 3 እና 3 6፣ ግንቦት 6 ቀን በዓለ ርክበ ካህናት ይሆናል። የዕርገት ተውሳክ 18 ነው። 18 እና 3 21፣ ግንቦት 21 ቀን በዓለ ዕርገት ይሆናል ማለት ነው። የጳራቅሊጦስ ተውሳክ 28፣ 28 እና 3 31፣ 30ውን ስንገድፈው 31 ሰኔ ላይ ይሄዳልና ሰኔ 1 ቀን በዓለ ጳራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 3 32፣ ያው ሰኔ 3 2 ቀን በዓለ ሐዋርያት ጾመ ሐዋርያት ይጀምራል ማለት ነው። የምህላ ድህነት ወይም የጾመ ድህነት ተውሳክ 1 ነው። 1 እና 3 4፣ ሰኔ 4 ቀን ጾመ ድህነት ረቡዕና ዓርብ የሚለው ነው፣ ያ ይጀመራል ማለት ነው። እና እንግዲህ 2017 አጽዋማት በዓላት የሚውሉባቸው ቀኖች በአጭሩ ይህን ይመስላል። ይህንን የዘመን አቆጣጠር ማወቅ የሚገባ ሁሉም ማወቅ ይጠበቅበታል። አይደለም ምእመናን፣ ኢትዮጵያ ውስጥ የሚኖር ሰው ሁሉ ይህን የኢትዮጵያን ዘመን አቆጣጠር ማወቅ ግዴታው ነው። ካላወቀም ነገ የባዕዳን አስተምሮ ይመጣና ይሄ አንተ አይደለም፣ መነሻ የለውም፣ መድረሻ የለውም፣ የተስተካከለ አይደለም ብለው በሚያስተምሩበት ሰዓት ሊተወውና ሊንቀው ሊጠላው ይችላል። ይሄ ኢትዮጵያውያን ልዩ ሀብት ነው። እግዚአብሔር ለኢትዮጵያውያን የሰጠን ቀመንት ቁጥሩ የዚህ ዓለም ነው። ግን በአሁኑ ሰዓት በደንብ አስተካክላ ጠብቃ ያኖረች ኢትዮጵያ ነችና ኢትዮጵያን ደግሞ ልታቆይ የቻለችበት ምክንያት በሊቃውንቶቿ በቤተ ክርስቲያን አማካኝነት ነው። ስለዚህ የኢትዮጵያ ሕዝብ ሁሉ በሙሉ ማወቅ ይጠበቅበታል። በተለይ ደግሞ ምእመናን ኦርቶዶክሳውያን በሙሉ ይህን ልናውቀው ይገባል። ምክንያቱም ይሄ አጽዋማቱ በዓላቱ እያደረገ እየወረደ አለው። በየዓመቱ በተመሳሳይ ጊዜ አይውልም። አንድ ጊዜ ይወጣል፣ አንድ ጊዜ ይወርዳል። ስለዚህ ምእመናን ደግሞ መጾም፣ መጸለይ፣ በዓላቱን ማክበር የሚችሉት እነዚህን ቀመሮች ለይተው ሲያውቁ ነው፣ ስናውቅ ነው ማለት ነው። እንዲያውም ምን ይላል? ይህንን ያላወቀ ካህን በደረቅ ወንዝ ይመሰላል ነው የሚለው። ካህን ሆኖ ይህንን ቀመር ያላወቀ ካህን ካለ በደረቅ ወንዝ ይመሰላል። ያው ደረቅ ወንዝ ከሩቅ ሲታይ ቅጠሉ ለምልሞ አብቦ ይታያል። ከዚያ ቦታ ውሃ ይኖራል ብለው ነጋዴያን በዚያ ሲያልፉ እንግዲህ ውሃ የጠማቸው ሰዎች ሊጠጡ ጠጋ ሲሉ ደርቆ ሲያገኙት ተሰቅቀው ይመለሳሉ። ካህንም ሆኖ ይሄንን ካላወቀ አምሞ ጠምጥሞ መነሳነሶ መቋሚያውን ይዞ ምእመናን ሲያዩት ለአጽዋማትን በዓላትን አውጥተህ ንገረን ሲሉት አላውቅም ካላቸው ተሰቅቀው ይመለሳሉና ይህን የማያውቅ ካህን በደረቅ ወንዝ ይመሰላል ይላል። እና ምእመናን ሁሉ ማወቅ ያለባቸው ምንድነው? ጊዜው አይታወቅምና ተሰዶ ወደ ሊቃውንት ወደሌሉበት ወይም ቤተክርስቲያን ወደሌለችበት አካባቢ ልንሰደድ ልንሄድ እንችላለን። በዚያ ቦታ ላይ አጽዋማቱን በዓላቱን አውጥቶ የሚነግረን ሰው ላናገኝ እንችላለን። ስለዚህ ካወቅነው ግን ራሳችን አውጥተን ራሳችን በዓሉን ማክበር መጾም እንችላለን ማለት ነው። ስለዚህ ለሁሉም ክርስቲያንና ለሁሉም ኢትዮጵያውያን የሚያስፈልግ ትምህርት ነው። ወደ ውስጠ ሚስጥሩ ስንገባ በጣም እጅግ የረቀቀ ሚስጥር አለው። በዚህ ዘመን ከቁጥር ጋር ተያይዞ ከመጽሐፈ ሄኖክ ጋር ይገናኛል። በጣም እጅግ የረቀቀ ሚስጥር አለው። የፀሐይ መውጫ መግቢያ፣ እነዚህ ጥቃቅን ቁጥሮች ቅድም ያልናቸው ሳድሲት፣ ሳለሲት እነዚህ የሚባሉት በጣም እጅግ የረቀቁ ቁጥሮች ናቸውና ይሄንን ሰው ሁሉ ቢያውቀው የተለየ ሚስጥርም ያገኝበታልና ለሁሉም አስፈላጊ ነው ነው የምለው። ጊዜ ያው ጊዜ እንግዲህ የጊዜ ባለቤት እግዚአብሔር እንደሆነ ማንም ያውቃል። መጀመሪያ ላይ ያው ሰማይና ምድርን በፈጠረበት ሰዓት ነው ጊዜ የታወቀው፣ የሰው ልጅ ያወቀው ማለት ነው። እግዚአብሔር ዘመን አይገድበውም። ከዘመናትም በፊት ነበረ፣ ከዘመናትም በኋላ ይኖራል። አሁን በማእከለ ዘመንም ይኖራል ማለት ነው። እና ዓለም የተፈጠረው ያው እንግዲህ ያው ቅዳሜ ማታ ነው። በዚያን ሰዓት እሁድ ቀን ቅዳሜ ማታ መጋቢት 29 ቀን ነው እንግዲህ ዓለም ተፈጠረ ብለው አባቶቻችን ያስተማሩ፣ መጽሐፍቱም የሚገልጹልን ይህንን ነው። ከዚያን በኋላ 12 ሰዓት ሲሞላ መዓልቱ 12 ሰዓት ሲሞላ ደግሞ ሌሊቱ አንድ ላይ 24 ሰዓት ሲሆን አንድ ዕለት፣ አንድ ቀን፣ አንድ ሌሊት፣ አንድ ዕለት ይባላል ማለት ነው። እና ይሄ አንድ ቀን ሆነ፣ ሁለት ቀን ሆነ እያለ እንግዲህ በመጽሐፈ ኦሪት ዘፍጥረት፣ በኦሪት ዘፍጥረት ምዕራፍ 1 ጀምሮ ስንመለከት የምናገኘው ነው። ከዚያ እነዚህ ዕለታቱ ሰባቱ ዕለታት 7 ቀን ሲሆኑ አንድ ሱባኤ ይባላል። የሱባኤ የሚለው እንግዲህ አባቶቻችን ነቢያቱ እነ ሄኖክ በሱባኤ ሲቆጥሩ ነበረ። ከዚያ ሰባቱ ዕለታት ደግሞ እየተመላለሱ ሲመጡ 24 ጊዜ ሲሆን 30 ይሞላል። 28 ነው የሚለው። ሁለቱ ዕለተ ጠቢባን አጽፈ ወርህ ይባላሉ እና 30 ቀን ይሆናል ማለት ነው። ይሄ 30 ቀን የሚለውም የመጣው ዝም ብሎ ሳይሆን በፀሐይ ሂደት ነው። ፀሐይ በምስራቅ ስድስት መስኮት፣ በምዕራብ ስድስት መስኮት አላት እንደ መጽሐፈ ሄኖክ አስተምሮ። በእነዚህ በስድስቱ መስኮት ደግሞ እያንዳንዳቸው ጥቃቅን መስኮት 30 መስኮቶች አሉ። በዚህ ፀሐይ ስትገባ ስትወጣ ትከርምና 30 ቀን ሲሞላት ወደ አንደኛው መስኮት ትዘዋወራለች። እነዚህ 30 ቀኖችም የመጡት ከዚያ ከመስኮቱ የተነሳ ነው ማለት ነው። እና በዚህ ይቆጠራል። ወሩ ደግሞ የተመላለሰ 12 ጊዜ ሲሆን ዓመት ይሞላል ማለት ነው። አንድ ዓመት ደግሞ በፀሐይ 365 ዕለት ነው። በጨረቃ 354 ዕለት። በዚህ መካከል ጥቃቅን ቁጥሮች አሉ። ኬክሮስ፣ ሳለሲ፣ ካልኤት፣ ሳለሲት የሚባሉ አሉ። እነዚህ እንግዲህ የዕለት መንገድ፣ የጨረቃና የፀሐይ የዕለት መንገድ አለ፣ የሳምንት የወር መንገድ አለ፣ የ15 ቀን መንገድ አለ፣ የዓመት መንገድ አለ። በእነዚህ ሁሉ ይሰላሉ። ግን በጉልህ በስፋት የሚታወቁት እነዚህ ጥቃቅን ቁጥሮች ብዙ አይታወቁም። ከዕለት ውጭ ያለው፣ ከሰዓት ውጭ ወይም ከደቂቃ ውጭ ያለው በደንብ አይታወቅም በሰው ዘንድ፣ ግን አሉ። እስከ አስሪት ድረስ ይደርሳል። አስሪት ላይ ሲደርስ የመላእክት ፍጥነት ነው የሚለው። በእነዚህ ሁሉ ነው እንግዲህ ቤተክርስቲያን ቀምራ አስተካክላ የምትቆጥረው ማለት ነው። ይሄ አቡሻህር አቆጣጠር ነው። እና አመቱ ደግሞ ወደ የተመላለሰ ቆይቶ 19 ዓመት ሲሆን አንድ ንዑስ ቀመር ይሆናል። አንድ ንዑስ ቀመር ማለት 19 ዓመት ነው ማለት ነው። ይሄ ማለት ፀሐይና ጨረቃ መንገዳቸውን ፈጽመው በ19ኛው ዓመት በተፈጠሩበት ሆህት፣ ስድስት መስኮት አለ ብዬሻለሁ። መጀመሪያ የተፈጠረው በአራተኛው መስኮት ላይ ነው። በ19ኛው ዓመት ፀሐይና ጨረቃ ተለያይተው ጨረቃ በአንድ ፊት ፀሐይ በአንድ ፊት ሲጓዙ ይኖሩ የቆዩና በ19ኛው ዓመት ግን መጀመሪያው ላይ በተፈጠሩበት ሆህት መስኮት ላይ ይገናኛሉ ማለት ነው። ዓመቱን በአንድ መስኮት ሲወጡ ሲገቡ ይከርማሉ። ጨረቃ ጉዞዋ ትንሽ ከፀሐይ ይፈጥናል እና እሷ ሐምሌ ነሐሴ 24 ትጨርሳለች ዓመቷን፣ ገና ፀሐይ ሳትጨርስ እሷ ትጨርሳለች። አሁንም በዘመኑም በፀሐይ በጨረቃ እያለን ስንቆጥር የጨረቃ አቆጣጠር 7517 አይደለም፣ ከዚያ ርቋል፣ በጣም ሄዷል ማለት ነው። በፀሐዩ ፀሐይ ትንሽ ስለምትዘገይ ያቺ የተጠራቅማ ተጠራቅማ የፀሐይ ጉዞ ወደኋላ በጨረቃ አቆጣጠር ወደኋላ ሆኗል። በፀሐይ ወደኋላ በጨረቃ ግን ወደፊት ቀድሟል ማለት ነው። እና ይሄ ደግሞ እየተመላለሰ ይሄድና 49 ዓመት ሲሆን ኢዮቤልዩ፣ ማዕከላዊ ቀመር፣ አብይ ቀመር፣ አውደ ፀሐይ እያለም ይሄዳል። ይሄን ሁሉ ሊቃውንቱ እንግዲህ በብሉይ ኪዳን የነበሩ ነቢያቱ በደንብ አስተካክለው በትንቢት በምሳሌ እያስቀመጡ ሄደዋልና የኋላም ሊቃውንቶች በሐዲስ ኪዳን ያሉት ሊቃውንቶች ያንን መነሻ በማድረግ ነው የተፈላሰፉት ወይንም ቀመሩን ያስተካከሉት። ቅዱሳን አባቶቻችን ሲፈላሰፉ ዝም ብሎ በድፍረት አይደለም። ሱባኤ ይገባሉ፣ ይጾማሉ፣ ይጸልያሉ፣ እግዚአብሔርን ይጠይቃሉ። ከዚያ እግዚአብሔር መልአኩን ልኮ ይገልጽላቸዋል። ከተገለጸላቸው በኋላ ይፋ ያደርጋሉ ማለት ነው። በዘፈቀደ የሚያደርጉት ነገር አንድም ነገር የለም እና በዚህ በዘመን አቆጣጠር ላይ ተራቀቁ የሚባሉት ሊቃውንት ወደ 9 ይደርሳሉ። ድሜጥሮስን ጨምሮ አቡሻህር፣ እነ ጊዮርጊስ ወልደ አሚድ የሚባሉ 9 ሊቃውንቶች እንዳሉ ያው ቤተክርስቲያን ታስተምረናለች፣ መጽሐፉም ይነግረናል ማለት ነው። 2016ን ጨርሰን 2017 ዓመተ ምህረትን ጀምረናል። ወይንም ደግሞ በአጠቃላይ ሲቆጠር ዓለም ከተፈጠረ ጀምሮ 7517 ጀምረናል ማለት ነው። እና ይህን 2017 ዓመተ ምሕረት ያው ሁላችንም የምንመኘው ሰላም ሆኖ ሁላችንም በሰላም ወጥተን በሰላም እንድንንቀሳቀስ፣ እግዚአብሔርን የምናመልክበት፣ ሃይማኖታችንን የምናስተምርበት፣ ስለ እግዚአብሔር የምንመሰክርበት፣ እውነት የምንናገርበት፣ እውነት የምንሰራበት እንዲሆን የሁላችንም ፍላጎት ነው። ያው በፍላጎት ብቻ ነገሮች አይመጡም። ሰላም እንዲሆን፣ አንድ እንዲሆን፣ ሁሉም ነገር የተስተካከለ እንዲሆን መጀመሪያ እግዚአብሔርን በጾም በጸሎት መጠየቅ ነው። እኛም ደግሞ ከክፋት መውጣት፣ ከተንኮል፣ ከክፋት፣ እግዚአብሔርን ከሚያስቀይሙና ከተጻፈልን አባቶቻችን ካስተማሩን ትምህርት አለመውጣት፣ ከመጥፎ ነገር መራቅ። ይህንን ካደረግን እግዚአብሔር ለእኛ ቅርብ ነው። የፈጠረነው ፍጥረቶቹ ስለሆንን ያስብልናል፣ ይጨነቅልናል። እኛ ከእግዚአብሔር ራቅን እንጂ እግዚአብሔር ከኛ ርቆ አያውቅም። እና ንስሐ እየገባን፣ የተጣላነው እየታረቅን፣ መጥፎ ያሰብን መልካም እያሰብን ከቀጠልን ነገሮች ሁሉ የተስተካከሉ ይሆናሉ። ስለዚህ ሁሉም ሰው መቼም መልካምነትን ሰላምን የማይፈልግ የለም። ግን በአፍ ሳይሆን ከልብ በስራ በተግባር ማሳየት ይጠበቅብናል።
እሰይ